ሰላም ለሁላችሁ ይሁን። እግዚአብሔር ይመስገን። ቤቲሻዬ እንኳን ጌታ ረዳሽ። ይህችን ቀን እውን ሆና በማየቴ እግዚአብሔርን አመሰግናለሁኝ። የቤቲሻ ቤተሰቦች፣ ጓደኞች፣ ዘመዶች፣ ወላጆች፣ ቤተሰቦች፣ ቤተ ክርስቲያን አገልጋዮች እንኳን ደስ ያላችሁ። የአገልግሎታችሁን ፍሬ ማየት ስለበቃችሁ እግዚአብሔር የተባረከ ይሁን። እኔ አጭር ደቂቃ ነው የምወስደው። ምናልባት ከ7 ደቂቃ በላይ አልወስድም። ስለ መጽሐፉ ምልከታዬን እንዳቀርብ ነው ጊዜ የተሰጠኝ። ይህን የሚያህል concept ግን በ7 ደቂቃ አውርቼ እንድጨርስ ጌታ ይረዳኛል። አንድ ነገር ልናገር አስቀድሜ። የዕለት እንጀራችን የሚለውን ሀሳቡን ሳስበው ወይም በአእምሮዬ ውስጥ ሲመላለስ ሐዋርያው ጳውሎስ ትዝ ይለኝ ነበረ፣ የሁለተኛ ጢሞቴዎስ ላይ ያለውን concept ማለት ነው። ሐዋርያው ጳውሎስ በሁለተኛ ጢሞቴዎስን ሲጽፈው የ almost ሊሞት የመጨረሻ ጊዜያቶች ላይ ነው የጻፈው። በእስር ላይ ሆኖ ነው የጻፈው። ሌሎቹን በእስር ላይ ሆኖ የጻፋቸውን መጽሐፍቶች እንደጻፈበት አይነት ጽሁፍ አይደለም የሁለተኛ ጢሞቴዎስ። አራተኛው የወንጌል ጉዞን ሲጀምር በ60ዎቹ አጋማሽ ወይም መጨረሻ አካባቢ ላይ እንደገና ተይዞ ታስሮ underground ታስሮ ነው ያለው። ማለት የሐዋርያት ሥራ ምዕራፍ መጨረሻ አካባቢ ላይ ያለው አይነት እስር አይደለም የኛው እስር። Underground በጣም በጨለማ ክፍል በቀዝቃዛ ክፍል ውስጥ ታስሮ ነው ያለው። ይህንን እንዴት እናውቃለን? ሁለተኛ ጢሞቴዎስ ላይ ስታዩት ራሱ በርኖሱን ይዘህልኝ ና ይለዋል ጢሞቴዎስን። ክረምት ከመምጣቱ በፊት please ድረስልኝ የሚልበት ስፍራ ማለት ነው። እና በእንደዚህ አይነት ሁኔታ ውስጥ ሆኖ ሊሞት እንዳለ ያውቃል። የመጨረሻው ሰዓት ላይ እንዳለ ያውቃል ሐዋርያው ጳውሎስ። Even የታሰረበት ቦታ ሰዎች ፈልገው የሚያገኙበት ቦታ አይደለም። ይህንን እንዴት እናውቃለን? የሄኔሲፎሩን ቤተሰቦች እግዚአብሔር ምሕረት ይስጥ ይልና በሮሜ በመጣ ጊዜ ፈልጎ ፈልጎ አገኘኝ ይላል። ማለት በቀላሉ አይገኝም የታሰረበት ቦታ። የት ይሁን የታሰረው ተብሎ ተፈልጎ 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 የተገኘበት እስር ቤት ነው የታሰረው። እና እንደዛ አይነት ሁኔታ ውስጥ ሆኖ ሊሞት ጥቂት ቀናት እንደቀሩት እያወቀ አንድ ነገር ግን ይላል ሐዋርያው ጳውሎስ፣ ከክረምት በፊት ፈጥነህ ናልኝ ይለዋል ጢሞቴዎስን። ግን ስትመጣ ደግሞ በርኖሱን፣ መጽሐፍቶቹን፣ በተለይ ደግሞ ያንን የብራና መጽሐፍ ይዘህልኝ ና ይለዋል። መቼም ያንን መጽሐፍ እንደዚህ ይዞ ፎቶ ለመነሳት አይደለም ሐዋርያው ጳውሎስ መጽሐፉን አምጣልኝ የሚለው። ቅዱሳት መጽሐፍትን እንደሚያነብ እርግጥ ነው። መጽሐፉን አምጣልኝ ለምን? ሊሞት ጥቂት ጊዜ ነው የቀረው። ይሄ ሰው የሚያገለግልበት መድረክ የለውም፣ ወጥቶ የሚናገርበት ቦታ የለውም። ግን ደግሞ ማንበብ ይፈልጋል። ምኑን? የእግዚአብሔርን ቃል። ለካ የእግዚአብሔር ቃል ለአገልግሎት የሚነበብ አይደለም። ለካ የእግዚአብሔር ቃል የሆነ ተስፋ ስላለን የሚነበብ ነገር አይደለም። ነገ እንደሚሞት እያወቀ የዕለት እንጀራ ስለሆነ ዛሬን ሳይበላ ላለማደር የሚነበብ መጽሐፍ ነበር ለካ። እና በጣም impress ያደረገኝ ነበር ይሄ ክፍል ማለት ነው። እና የዕለት እንጀራችን የሚለው መጽሐፍ በይዘቱ የ slide ኡን ቶሎ ቶሎ ፈጠን ፈጠን እያደረግን እናየዋለን። እንዳልኳችሁ ባለው በ5 ደቂቃ ውስጥ ጨርሳለሁ። በይዘቱ የ methodology መጽሐፍ ነው እንጂ የ devotion መጽሐፍ አይደለም። የ methodology መጽሐፍ ነው። መጽሐፍ ቅዱስን በህብረት እንዴት እንደምናነብ የሚያሳየን፣ የንባብ ዘዴን የሚያሳይ ነው። Methodology መጽሐፍ ነው እንጂ የጥናት መምሪያ የ guide I mean study guide ወይም ደግሞ የ devotion መጽሐፍ አይደለም። አሁን ይሄ የዕለት እንጀራችን የሚለው መጽሐፍ ማለት ነው። መጽሐፉ 102 ገጾች ያሉት በሁለት ክፍል የተከፈለ መጽሐፍ ሲሆን በተግባር የተፈተነ የህይወት ልምምድ ላይ መነሻ ያደረገ ተግባራዊነቱ የተረጋገጠ አይነት መጽሐፍ ነው። የመጀመሪያው ክፍል ላይ አለማንበባችንን ተቀባይነት በሚያሳጣ መልኩ መጽሐፍ ቅዱሳዊ ሐሳብን ይዞ የሚሞግተን ነው። ሁለተኛው ክፍል ላይ ስንመጣ ደግሞ አለማንበባችንን ሞግቶን ሞግቶን የእግዚአብሔር ቃልን ማንበብ እንዳለብን በአሳማኝ መጽሐፍ ቅዱሳዊ ሐሳቦች ካሳመነን በኋላ እጅ ያሰጠንና እጅ ያሰጠንን ያንን ሰው ምርኮኛ አድርጎ ወደ ተግባራዊ መንገድ እንዴት መጓዝ እንዳለበት የሚያሳይ የመጽሐፍ ክፍል ነው፣ ሁለተኛው ክፍል ማለት ነው። የዚህ ጽሑፍ ዋነኛ ዓላማ፣ እኔ መጽሐፉን ከመጀመሪያ እስከ መጨረሻ ሳነበው ዋናው ዓላማ እዛ ጋር እንደተጻፈው በቅዱሱ መጽሐፍ የሚያምኑ የመጽሐፉን ጿሚዎች ጾም ማስገደፍ ነው። ዋናው ዓላማ ይሄ ነው። በቅዱሱ መጽሐፍ የሚያምኑ ግን መጽሐፉን ራሱን የሚጾሙትን ሰዎች እባካችሁ ጾም ፍቱ እና አንብቡት የሚል ነው። የዕለት እንጀራ ማለት ሰው በእንጀራ ብቻ አይኖርም። እንጀራውን እየበላን ቃሉን እየጾምን መኖር አይቻልም። አይደል? እሺ እንለፈው። ክፍል አንድ እንለፈው። ክፍል ሁለት ላይ ያለውን ሰዓት ስለሌለን ክፍል ሁለት ላይ ያለውን ተግባራዊ ሐሳብ focus ሰጥቼ ልናገርና ልጨርስ። ክፍል አንድ ላይ ያለውን መጽሐፎቹ እጆቻችሁ ላይ ስለሚገቡ የምታነቡት ይሆናል። ክፍል ሁለት ላይ ተግባራዊ ነገርን ነው የምንመለከተው። እንዴት ነው ተግባራዊ የሚሆነው? ይሄ የመጽሐፍ ቅዱስ ንባብ ንቅናቄ እንዴት ነው ተግባራዊ የሚሆነው? Apply የምናደርገው እንዴት ነው? ከዚህ ስንወጣ ወደ ቤቶቻችን ስንሄድ እንዴት እናንብበው የሚለውን ነገር ነው። ምንድነው? በ group እንዲነበብ፣ በህብረት እንዲነበብ ነው ዋናው የጸሐፊዋ ዋና ሐሳብ ማለት ነው። የ platform ኣችን የሚሆነው social media ነው። Social media ስንል በዋናነት የቴሌግራም group create ማድረግ ነው። አንድ ሰው የቴሌግራም group ከአምስት ያልበለጡ አባላት ያሉት የቴሌግራም group create ያደርጋል ማለት ነው። ከዛ በየዕለቱ የሚነበበውን የመጽሐፍ ክፍል እዛ ላይ ያሳውቃቸዋል። እነዛም ሰዎች እያነበቡ ቅድም እንደሰማችሁት ሲያነቡ ከዕለቱ የንባብ ክፍል ላይ ሲያነቡ የተነኩበትን የመጽሐፍ ቅዱስ አንድ ጥቅስ ብቻ መልሰው እዛው group ላይ ይፖስታሉ ማለት ነው። አንድ ጥቅስ ብቻ፣ ማብራሪያ አያስፈልግም። በ voice ም የተነካንበትንም እንደገና ጥያቄም መልስም አያስፈልገውም። በጸጥታና በለሆሳስ የእግዚአብሔር ቃልን ማንበብ ብቻ ነው ለጊዜው የተፈለገው። ከዛ ይሄ ነገር እያደገ ሲሄድ የ discussion group መፍጠር ይቻላል። ሌላ create ተደርጎ በተጓዳኝ የ discussion group ተፈጥሮ discuss የሚደረግበት ምናምን group ሊፈጠር ይችል ይሆናል ወደፊት። አሁን ግን ጸሐፊዋ በውስጧ ያለው በእኛም ልብ ውስጥ እንዲተከል እየፈለገች ያለችው በለሆሳስ የሚነበብበትን ዘዴ መፍጠር ነው። So የህብረቱ መሪ ትንሽ ፈጠንክብኝ። የህብረቱ መሪ ከንባቡ አካሄድ ወጣ ያለ ነገር ሲያገኝ በህብረት ውስጥ ያሉትን የህብረቱን አባላት መስመር ማስያዝ ይጠበቅበታል። እንደገና ያላነበቡ ሰዎችን ቅድም እንደሰማችሁት እየተከታተለ እግር በእግር ማበረታታት ይኖርበታል። ቤትሻዬ ቅድም ከ100 ምናምን ካልሻቸው ሰዎች ላይ አንድ 50 ሰው ብትጨምሪባቸው ደስ ይለናል። በእኛም አጥቢያ ላይ ወደ 10 ምናምን group ኦች አሉ። 15 group ኦች active የሆኑ ከዛ ውስጥ 11 group ኦች አሉ። በ11 group ላይ 55 ሰው በደንብ እለት ተዕለት እያነበበ ነው ያለውና እግዚአብሔርን ስለዚህ እንባርካለን። እና እዛ 11 group ውስጥም አለው፣ 11 group ውስጥም ገብቼ እየተከታተልኩ ነው ማለት ነው። እኔም በጣም እየተጠቀምኩበት ነው። የህብረቱ መሪ ኃላፊነት እነዚህን ይመስላሉ። የህብረቱ አባላት ኃላፊነትን ልናገርና ልጨርስ። የህብረቱ አባላት ኃላፊነት የዕለቱን የመጽሐፍ ቅዱስ ክፍል የህብረቱ መሪ ሲፖስትልን በአግባብ በጊዜው ማንበብ፣ ከዛ ከዕለቱ ንባብ ውስጥ የተነካንበትን በህብረቱ group ላይ መፖሰት፣ ማብራሪያ ከመስጠት መቆጠብ፣ በኦዲዮም በጽሁፍም ማለት ነው። የምናነብበትን ምቹ ጊዜ መምረጥ፣ ቅድም ሲባል ሰምታችሁታል። Discussion ኑ ላይ በጣም የምንቸገረው መቼ ላንብብ የሚለውን ነገር ነው የምንቸገርበት። ይሄ ሊሆን የሚገባ ነገር ይመስለኛል። አሁን የምናገረው ነገር ወይ በጠዋት ስንነሳ የመጀመሪያ ስራችን ያንን ክፍል ማንበብ ማድረግ፣ ወይም ደግሞ በቀናችን ውስጥ ልክ እንደ ሻይ ሰዓት፣ እንደ እረፍት ሰዓት፣ እንደሆነ ነገር ሰዓት እንደምንመድበው ሁሉ የንባብ ሰዓት ብለን የምንመድበው ሰዓት ማድረግ፣ አለበለዚያ ማታ ላይ ደግሞ ከመተኛታችን በፊት አንብቦ መተኛት፣ ብቻ እንደሚመቸን የምናነብበትን ሰዓት መመደብ ይኖርብናል። አስገዳጅ ሁኔታ ነው።
ተግዳሮቶች አሉት። መጽሐፍቱ ላይ ታገኛላችሁ። የህብረት ንባብ ምን አይነት ተግዳሮቶች እንዳሉት ደግሞም መፍትሄዎቹ ምን ምን እንደሆኑ መጽሐፉ ያስረዳናል ማለት ነው። ይህንንም አልፈዋለሁ ካለን ጊዜ አንጻር። እኔ ከዚህ መጽሐፍ ላይ ምን ተማርኩ? ሶስት point ኦች ተናግሬ ልጨርስ። የመጀመሪያው ነገር ጌታ ኢየሱስ ክርስቶስ ለምንድን ነው በማቴዎስ 6 ላይ ስትጸልዩ እንዲህ ብላችሁ ጸልዩ ብሎ እንዲህ ብላችሁ ጸልዩ ብሏል። እንግዲህ እንደዛ ተብሎ ነው የሚጸለየው። የዕለት እንጀራችንን ስጠን ብላችሁ ጸልዩ። መቼ? በየዕለቱ ማለት ነው። የዕለት እንጀራ ስጠን ከተባለ የዛሬን ዛሬ ለመንኩ፣ ለነገም ነገ ነው መለመን ያለብን። ለምንድን ነው ጌታ የዓመት እንጀራችንን ዛሬ ስጠን ብሎ ለአንድ ዓመት ዛሬ የማያጸልየን? ለምን ጌታ ኢየሱስ የአንድ ወር እንጀራችንን ዛሬውኑ ሰጠን ገላግለን ለወር እንዳንመለስ አይነት አይደለም። ለካ ጌታ በቃሉም ይሁን በጸሎት በምንም አቅጣጫ በየዕለቱ በፊቱ እንድንመጣ ይፈልጋል። Relation ኑን ይፈልገዋል እንጂ በዓመት አንዴ መስጠት ይችል ነበር። ከመጽሐፉ ላይ ያገኘሁት ነገር ነው። ሁለተኛው ከመጽሐፉ ያገኘሁት ሐሳብ ይለቁልናል። የዕለት እንጀራችንን በበላን ቁጥር በውስጣችን የሚቀሰቀስ ረሃብ እንዳለ፣ ባልበላን ቁጥር ደግሞ ይሄ የረሃብ ስሜት እንደሚጠፋ በጣም ነው amazed የሆንኩትም የደነገጥኩትም ይሄንን ሳነብ ማለት ነው። ሰው ሲበላ ነው፣ የዕለት እንጀራውን በበላ ቁጥር ነው የረሃብ ስሜት ውስጡ የሚፈጠረው። መብላት ሲያቆም የረሃብ ስሜት ይጠፋና ጠኔ ላይ ይገባል ማለት ነው። የማንበብ ፍላጎቱም ይጠፋል። ይሄ ደግሞ logical ም ነው፣ አይተነዋልም። ጥቂት ስናነብ የማንበብ ፍላጎታችን ይነሳሳል። ማንበብ ስናቆም ከነጭራሹን ይጠፋብናል። ይሄ በጣም አስደንግጦኛል። ሶስተኛውና የመጨረሻው ነገር ስታነቡ ወዲያው ይግባችሁ አይደለም የተባልነው። አንዳንዱ ሰው ለምንድን ነው የማያነበው? ሳነብ አይገባኝም ብሎ መጽሐፍ ቅዱሱን ከድኖ ያስቀምጠዋል። ጌታ እግዚአብሔር ደግሞ ስታነቡ ወዲያው ይግባችሁ አይደለም ያለን ብሎ መጽሐፉ ይሞግተናል። አንብቡ ነው ያለን። ኢትዮጵያዊ ጃንደረባ ለዚህ አስረጂ ነው። ኢየሩሳሌም ደርሶ ሰግዶ ሲመለስ እያነበበ ነበር የሚመለሰው። እንደዚህ እንደዚህ እያለ ያልኩት ለምንድን ነው? መንገዱ ፒስታ ነው፣ በሰረገላ ነው የሚሄደው እና ለማንበብም አይመችም፣ እየተወዛወዘ ነው የሚሄደው እና እንዲህ እንዲህ የሚል አስቸጋሪ ነው እንዲህ እንዲህ እያሉ ማንበብ። Still ግን ኢሳይያስ 53ን እያነበበ ነው። ይሄ ብቻ ነው፣ uncomfortable በሆነ ሁኔታ ውስጥ እያነበበ ብቻ አይደለም ያለው፣ እየገባውም አይደለም። ስናነብ ነው ጌታም የነገሩን ብርሃን የሚያመጣልን፣ አብርሆትን የሚልክልን። ባላነበብነው ጉዳይ ላይ አብርሆት አይመጣም። እና ብዙ ጊዜ ተሰብኳል እዚህ መድረክ ላይ፣ በሚያስደንቅ መልኩ ፊልጶስን ወደ ኢትዮጵያዊ ጃንደረባ መንፈስ ቅዱስ እንዴት ባለ መንገድ እንደላከለት። ልክ እንደደረሰ እንዴት ነህ ሰላም ነው ወይም አላለውም። በውኑ የምታነበውን ነገር ታስተውለዋለህ ወይ? እንዴት የሚያስረዳኝ ሳይኖር እንዴት ልረዳው ይችላል? እየገባው አይደለም እያነበበ ያለው። ለካ ባይገባንም ሊነበብ የሚገባ መጽሐፍ ነው። በጣም amazed ሆኜበታለሁ። እነዚህን ዋና ዋና ሶስት point ኦች ተረድቻለሁ ከመጽሐፉ፣ ብዙ ነገር አግኝቻለሁ። ግን እነዚህ ሶስት ነገሮች ትንሽ challenge አድርገውኛል። አንድ ጥያቄ ጠይቄ ልጨርስ። የእግዚአብሔር ቃል ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ይላል። በምን ብቻ አይኖርም? አንዴ ተናገሩት እስቲ። ሰው በእንጀራ ብቻ አይኖርም ይላል አይደል? መጽሐፍ ቅዱስ ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር ነው እንጂ ካለ በእንጀራ ብቻ የሚኖር ሰውስ ምንድን ነው የሚባለው? ሰው ብሎ ነው ሰው የሚባለው ማንነት፣ ሰው የሚባለው ፍጥረት በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ። ሁለት ምግብ አለ። Okay፣ አንዱ ምግብ ብቻ እየበላ የሚኖረው ሰው ምንድን ነው የሚባለው? እኔ እንጃ። መጽሐፍ ውስጥ ግን መልሱን የምታገኙት ይመስለኛል ስታነቡ። በጣም ደስ ብሎኛል በዚህ ቀን እንድናገር ይህን እድል ስለሰጣችሁኝ እግዚአብሔር አምላክ ይባርካችሁ። አሁን የመጨረሻውን ፕሮግራም የምናደርግበት ሰዓት ላይ ነን ያለነው።